አንድ 30 ደቂቃ አልሆነንም እዚህ ከመጣን፣ ግን እንዴት መጀመር እንዳለብኝ እስካሁን እርግጠኛ አልሆንኩም። ጋዜጠኛ መሆን ይፈልግ እንደነበረ አንድ ብላቴና ከዚህ አሁን ካለሁበት ስቱዲዮ እየተነሱ በሬዲዮ በኩል የሚደርሱንን ተወዳጅ ዝግጅቶችም አንቱ የሚመጥናቸው ትልልቅ ጋዜጠኞችንም ሰምቻለሁኝ። ጤና ይስጥልኝ የተወደዳችሁ፣ እንደምን ቆይታችኋል? ፋና ቀለማት ሳምንቱን እንዴት አለፈ ተጀምሯል። በሳምንቱ ከሆኑት መካከል የመራረጥናቸውን ወደ እናንተ እናደርሳለን። ዓለም አቀፍ የሬዲዮ ቀን በዚህ በያዝነው ሳምንት ነበረ የተከበረው። ቴሌቪዥን እንዲህ ባለ አማራጭ ሳይቀርበን በፊት ማህበራዊ ሚዲያዎችም የእጃችን ስልክ ያህል ቅርባችን ሳይሆኑ አስቀድሞ ሬዲዮ የመዝናኛም የመረጃም ምንጭ ሆኖ አገልግሏል። ሀቅንም የምናመሳክርበት ነበረ። በጨዋታ መሀል አይ ይሄንን ከሬዲዮ ነው የሰማሁት የሚል ሰው ይታመናል። የሰዓት ልዩነት ካለ እኔ ሬዲዮ ሰምቼ ነው የሞላሁት ያለም ሰው እንደዚሁ ይታመናል። በመዝናኛውም ዘርፍ ደግሞ የሬዲዮ ድራማዎች፣ የመጽሐፍ ትረካዎች፣ ኤፍኤሞች ሲመጡ ደግሞ ሙዚቃ፣ በተለይ ኪነ ጥበብ ከፍ ያለ ግልጋሎት በሬዲዮ በኩል አግኝታለች። ሬዲዮ ከዚህ ሁሉ ዘመንም በኋላ እንደ ተፎካካሪዎቹ ብዛትም ጥንካሬም ጉልበቱ ሳይቀንስ አሁንም ደርሷል፣ የሚቀጥልም ይመስላል። በሀገራችን የመገናኛ ብዙሃን ታሪክ የፋና ሚዲያ ኮርፖሬሽን ሬዲዮ ፋና ብሎ ከጀመረበት አንስቶ በሬዲዮ በተለየ መልክ ነው የመጣው። አሁን ያለሁበትን የአዲስ አበባው ፋና ኤፍኤም 98.1ን ጨምሮ በክልል ከተሞች የተለያዩ ኤፍኤሞች አሉት። እነዚህ ኤፍኤሞች በጣምራ ያሰራጫሉ፣ ደግሞ በተናጠልም ከየአካባቢያቸው በየአካባቢው ቋንቋ ያስተላልፋሉ። እንደ ረዥም ጊዜ የፋና አድማጭነቴ በጣም የምወዳቸው ዝግጅቶችም ጋዜጠኞችም አሉ፣ ልዘረዝራቸውም እችላለሁ። አሁን ግን በልዩነት ላነሳው የምወደው የአፍሪካው ልዑል የሚል ትረካ አለ። እርግጠኛ ነኝ የረዥም ጊዜ የፋና አድማጮች ከሆናችሁ ታስታውሱታላችሁ። ታጠቅ ነጋሽ ነበር የተረከው። The Prince of Africa ተብሎ ነበር መጀመሪያ በእንግሊዝኛ የተጻፈው፣ በኋላ የአፍሪካው ልዑል ተብሎ ወደ አማርኛ ተመልሷል። ታጠቅን ሲተርክ ከዚያ በኋላ ስላልሰማሁት ይሁን አላቅም፣ በጣም የምወደው ምናፍቀው ትረካ ነው። እንዳልኩት የምትጋሩኝ አድማጮች ትኖራላችሁ። አዲስ አበባ ኢትዮጵያ የአፍሪካ መሪዎች ጉባኤን እያስተናገደች ትገኛለች። ሀገራችን ከህብረቱ ምስረታና መቀመጫነቷ ባሻገር ዛሬም ድረስ ከፍ ያለ አስተዋጽኦ እያደረገች ትገኛለች። ለህብረቱ ከማይታይ ከማይዳሰሰው የጀግንነት ወኔ እስከሚታይ እስከሚዳሰሰው የህብረቱ ሰንደቅ ዓላማ ድረስ የማይታይም የሚታይም ብዬ ለጠቀስኩት ማስረጃዎችን ማሳያዎችን አመጣለሁ። የጀግንነት ወኔን ስንመለከት የሚቀድመው የአድዋ ድል ነው። ኢትዮጵያውያን በከፍተኛ ወኔ ተጋድለው ድል ያደረጉበት የጦር ሜዳ እንደሆነ ሁላችንም እናውቃለን። ከዚህ የተነሳ ለአፍሪካውያን ለጥቁር ህዝቦች የአሸናፊነትን የድል አድራጊነትን ወኔ ኢትዮጵያ አጋብታለች። ከዚህ ድል ጋር በተያያዘ ደጋግመን ስማቸውን ከምናነሳቸው መካከል እቴጌ ጣይቱ ብጡል ይገኛሉ። እቴጌዋ ለጦርነቱ መነሻ ከሆነው ከውጫሌ ውል አንስቶ በመቀሌው የምሽግ ሰበራ በኩል አድርጎ እስከ ድሉ ቦታ ድረስ የዘለቀ የአመራርነትም የተሳትፎም ጀግንነት አሳይተዋል። በነገራችን ላይ የተወደዳችሁ እቴጌ ጣይቱ ብጡል ያረፉት በዚህ በያዝነው ሳምንት ነው። ኢትዮጵያ ለህብረቱ ካበረከተችው የሚታይ የሚዳሰስ አስተዋጽኦ መካከል ደግሞ አንደኛው የህብረቱ ሰንደቅ ዓላማ ነው። ትውልደ ኢትዮጵያዊው ያደሳ ነው አሁን የምንመለከተውን የህብረቱን ሰንደቅ ዓላማ ሰርቶ ያበረከተው ለህብረቱ። ስለዚህ ኢትዮጵያ በአንድም በሌላ መልኩ ለህብረቱ መጠናከር እንዲህ ያለ አስተዋጽኦችን እያደረገች ነው። ጉባኤዎችንም እያስተናገደች ነው። ኢትዮጵያ ለአፍሪካውያን የጀግንነት ወኔን አውርሳለች እያልን ነበረ አስቀድመን። ደቡብ አፍሪካዊቷ ድምፃዊ ጭቆናን በመታገል አፓርታይድን በመታገል የምናውቃት ማሪያም ማኬባ አንዷ ናት። ከድምፃዊነቷ ባሻገር አፓርታይድን ከፍ ባለ ተቃውሞ ስትታገል የነበረች እንደሆነ እናስታውሳታለን። ከዚህ በተጨማሪ ደግሞ ግራሚን ያሸነፈች የመጀመሪያዋ ጥቁር ናት። በ1962 እንደ ፈረንጆቹ አቆጣጠር ምርጥ የፎልክ አልበም ተብሎ በግራሚ ሽልማት እንደተሰጣት እናስታውሳለን።
Here is the magnificent African artist, Miriam Makeba. Miriam?
የተወደዳችሁ፣ የሙዚቃ ነገርን ካነሳን አይቀር ወደ ሀገራችን መለስ ስንበልና ስለ ድምፃዊ ታምራት ሞላ ባልደረባችን ለምለም ዮሐንስ ላስታውሳችሁ ብላናለች። እነሆ።
ሳምንታችንን በታሪክ መነጽር እንመልከት ብለን ብንነሳ ይህን ሳምንት ከዘናጩ ድምፃዊ ታምራት ሞላ ጋር ተያይዞ እናገኘዋለን። አንጋፋው ድምፃዊ በ66 ዓመቱ በሞት የተለየው የዛሬ 12 ዓመት በዚህ ሳምንት ነበር።
ከእንቅልፌ ነቅቼ ፊቴን ብዳብሰው ልብሶችን በሙሉ እምባዬ አራሰው።
ከወርቃማው የኢትዮጵያ ሙዚቃ ባለውለታዎች አንዱ የሆነው ታምራት ሞላ በብዙዎች ጆሮና ልብ ዘላለማዊ ክብር የደፋ ድምፃዊ ነው። ወደ ኋላ መለስ ብለን አንዱን ታሪኩን እናስታውስ። በ1970ዎቹ የያኔው የኩባው ፕሬዝዳንት ፊደል ካስትሮ ኢትዮጵያን ይጎበኛሉ። ወደ ሀረር ጦር አካዳሚም ይጓዛሉ። በወቅቱ ከኩባ የሸንጎ አባላት ጋር ተሰብስበው በተቀመጡበት ቅጽበት ጓንታናሜራ የተሰኘውን ሙዚቃ የሚያንጎራጉር ወጣትን ድምጽ ያደምጣሉ። ያ ወጣት ታዲያ ታምራት ሞላ ነበር።
ታምሜ ተኝቼን ትናንትና ሌሊት በሕልሜ መጥተሽብኝ።
የጠመንጃና ሙዚቃ መጽሐፍ ደራሲ ልክ አሊ ቢራ ስለ ድሬዳዋ፣ አያሌው መስፍን ስለ ወልዲያ ደጋግመው ቢያነሱ እንደማይሰለቻቸው ሁሉ ታምራት ሞላም በ1939 ዓ.ም ስለተወለደባት የጎንደር ከተማ ብዙ ብሏል፣ ብዙ አዚሟል ሲል ያነሰዋል።
በክር አንጠልጥዬ እርሳሴን ባንገቴ ጎንደር ትዝ ይለኛል ዋ ትምህርት ቤቴ የተወለድኩብሽ ያደኩብሽ ሀገር።
የበርካቶች ባለውለታ የሆነው ክቡር ዘበኛን ማን ይረሳል? እንደምትገምቱት ታምራትም በ1951 ወደ አዲስ አበባ መጥቶ ለ3 ዓመታት በክቡር ዘበኛ ኦርኬስትራ ውስጥ ቆይቷል። መጀመሪያ እንዲያውም የኦርኬስትራው ከበሮ ተጫዋች ሆኖ ለወራት በመስራት ነበር የጀመረው። በኋላ ወደ ድምፃዊነት ተሻገረ።
ሰበቡ ለምን ትይኛለሽ? ሰበቡ በገለ ከበረ።
ድምፃዊ ታምራት ሞላ ጋሽ ሳህሌ ደጋጎ ያቀናበሩትንና የክቡር ዘበኛ ኦርኬስትራ የተጫወተውን ትዊስት የተሰኘ ሙዚቃን ለመጀመሪያ ጊዜ በማቅረብ ነበር ከኦርኬስትራው ጋር የተዋሃደው።
ባይጋር ላንቺ የተሰጠሽ አለሽ ልዩ ፍቅር ላንቺ።
ታዳጊው ድምፃዊ ታምራት ሞላ ከ3 ዓመታት ቆይታ በኋላ ወደ ምድር ጦር ተሻገረ። ያኔ ታምሜ ተኝቼ የተሰኘውን ሙዚቃ በመጫወት ረዥሙን የህይወቱን ክፍል ከጦሩ ጋር ለማሳለፍ አንድ አለ። አስታውሽኝ፣ ዘወትር ብርቅነሽ፣ ጨዋ ትመስያለሽ፣ መሞት አለ ለካ፣ የሾላ ፍሬነሽ፣ ሰበቡ፣ ስንዋደድ፣ ጊዜው ለጨነቀው የተሰኙት ሙዚቃዎችም ከተወዳጁ ስራዎች ጥቂቶቹ ናቸው።
የሾላ ፍሬ ነሽ፣ ሾላ ፍሬ ነሽ፣ የሾላ ፍሬ ነሽ ጣፋጭነት ያለሽ ጨብጥ።
ይህን የሙዚቃ ቪዲዮ ስታስታውሱት ፈገግ ያስብላችሁ? ስንዋደድ ከልባችን መሞት ኖሯል መሀላችን እያለ ታምራት ከወጣት ዳንሰኞች ጋር እያዜመ ነው እና የዳንሰኞቹ አለባበስና እንቅስቃሴ ሞት መኖሩን በሚነግር ሙዚቃ ፈገግ ብለው እየተወዛወዙ መሆኑን ታያላችሁ። ሞት ላይ እየሳቁበት እየተዝናኑበት ይመስላል።
ስንዋደድ አይቀርባችን መሞት ኑሯል ለካስ ማላችን።
ዘመናዊውና ባህላዊውን የሙዚቃ አካሄድ ተጫውቷል። ማን ነበረ ቆንጆ?
እውነት ፈጥሮሽ ነበር ያላቻ በውበት በለዛ ጊጦ ግን የኋላ ኋላ ውቢቱ መልክሽ በመቃብር ተውጦ።
በሙዚቃችን ውስጥ የዘመን ድልድይ ከሆኑት አንዱ የሆነው ድምፃዊ ታምራት ሞላ ዘመናዊውና ባህላዊውን የሙዚቃ አካሄድ ተጫውቷል። በምድር ጦር ክፍል ውስጥ ምትክ ያልተገኘለት ተወዳጅ ድምፃዊም ነበር። ታምራት በአንድ ወቅት በኢትዮጵያ ብሔራዊ ቲያትር የአዲስ ዓመት ዝግጅት ላይ ስራውን በሚያቀርብበት ዕለት የወላጅ አባቱን ሞት ይሰማል። ሀዘኑን ዋጥ አድርጎ የመድረክ ኃላፊነቱን በሚገባ ተወጥቶ ለብዙዎች ምሳሌ መሆን መቻሉ ተደጋግሞ ይነሳል። ይህ ተወዳጅ ድምፃዊ በሞት የተለየው ታዲያ በዚህ ባሳለፍነው ሳምንት የካቲት 3 2005 ዓ.ም የዛሬ 12 ዓመት ነበር።
ሌላ አልፈልግም፣ ካንቺ ሌላ አልፈልግም፣ ቃሌን ባሰት አለውጥ፣ ቃሌን ባሰት አለውጥ።
ለሜቄዶኒያ በጥቅሉ 5 ቢሊዮን ብር ለማሰባሰብ በቀጥታ ስርጭት የገቢ ማሰባሰቢያ የተጀመረውን በዚህ ሳምንት ነበር። በተከታታይ ቀናትም እየተመለከትነው ነበረ። በዩቲዩብ እና በሌሎች ማህበራዊ ትስስር ገጾች ነው የገቢ ማሰባሰቢያው በቀጥታ ስርጭት እየተላለፈ የሚገኘው፣ እየታየ የሚገኘው።
የተለያዩ ተጽዕኖ ፈጣሪ ሰዎችም በዚህ የቀጥታ ስርጭት እየተገኙ የሚለግሱትን እያበረታቱ ደግሞ ራሳቸውም እየለገሱ ተመልክተናል። በርካታ ልብን የሚነኩ የገንዘብም የአይነትም ልገሳዎችንም ተመልክተናል። ሌላኛው በዚህ ሳምንት የሰማነው ልብን የሚያሞቅ፣ ሰው መሆንን ደስ እንዲለን የሚያደርገው የበጎነት ዜና Healing Valves ኢትዮጵያ የተሰኘ ሀገር በቀል ግብረሰናይ ድርጅት በነፃ የልብ ቀዶ ጥገና ያደረገላቸው ታካሚዎቹ ቁጥር 30 መድረሱን ነው። የቀዶ ጥገናው መሪ ዶክተር ፈቀደ አጓር በማህበራዊ ትስስር ገጻቸው ስለ 30ኛው ቀዶ ጥገና ባሰፈሩት ጽሁፍ 30 የሆነው በትጋት ነው የሚል መልእክታቸውን ነበረ ያሰፈሩት። እንደምታውቁት የተወደዳችሁ ዶክተር ፈቀደ አጓር በኢትዮጵያ የልብ ቀዶ ጥገና ታሪክ ከፍ ያለ ቦታ የሚሰጣቸው ባለሙያ ናቸው። በኢትዮጵያ በሀገር ውስጥ ባለሙያዎች የተሰራውን የመጀመሪያውን የቀዶ ሕክምና፣ የልብ ቀዶ ሕክምና የመሩት እሳቸው ናቸው። በ2013 ዓ.ም. ደግሞ የልብ ጠጋኙ ማስታወሻ የሚል መጽሐፍ አሳትመዋል። እዚህኛው መጽሐፋቸው ላይ የልብ ቀዶ ሕክምና በሀገራችን ባለሙያዎች እንዴት እንደተጀመረና የ17 ታካሚዎቻቸውን እውነተኛ ታሪክ ነው ያስቀመጡት። ከዚያ በተጨማሪም ደግሞ ታካሚዎቹ ስለ እነርሱ የተጻፈውን ጽሁፍ ካነበቡ በኋላ ምን እንደተሰማቸው በመጽሐፉ የመጨረሻ ገጾች ላይ አስፍረዋል። ቀደም ብሎ ከ1 ከ2 ሳምንት በፊት ራሳቸው ዶክተር ፈቀደ አጓር በጥቅሉ በሀገር ውስጥ ያደረጉት የልብ ቀዶ ሕክምና 800 መድረሱንም እንደዚሁ በማህበራዊ ትስስር ገጻቸው አስፍረው ነበረ። እኔ ይሄንኛውን መጽሐፍ እንድታነቡት ጋብዛችኋለሁኝ። ቀጥላ ግን ሰላማዊት ተስፋዬ ታስፈልገኛለህ የሚለው ፊልም እንዴት ተሰራ ስትል ታስመለክተናለች።
በጊዜ ብዛት የማይጠወልግ አበባ ይኖርሃል ጌታው?
ፊል ይወዳል።
ፍቅር ደስ ይላል።
ዛሬ ልዩ ቀን ነው ብዬ አስቤ ነው።
ሳትዋሽ ንገረኝ፣ ታፈቅራታለህ? እኔ እንጂ።
ትኩረቱ በአንድ ቤተሰብ ውስጥ ትኩረት ያደረገ ፊልም ነው። በወንድማማቾች ላይ ያጠነጥናል እና አብሮ ባደገ ፍቅር ውስጥ የሚራመድ ህይወት፣ እዛ ውስጥ የሚመጡ challenge ኦችን እያካተተ የሚሄድ ነው። ፊልሙ ዛሬ ከተጀመረ ሰባተኛ፣ actually ተጀምሮ ዛሬ ሰባተኛ ወሩ ተወለደ። Technically አዲስ ነገሮች ላይ አክሽኖች ላይ ምናምን ሞክረናል። አዲስ ነገር ይዘን ለመምጣት ያው ካለው experience አንጻር አዲስ ነገር ለመሞከር ትንሽም ቢሆን ዳዴ በሚል ፊልም ኢንዱስትሪ ላይ ለማቆም እየሞከርን ነው። ከእግዚአብሔር ጋር እናያለን።
ቀረጻው ከ15 20 ቀን ፈጅቷል። ከዛ በፊት pre-production ደግሞ የ15 ቀን ፈጅቶብናል። Then ደግሞ editing ላይ ያው ያቆያል። Editing ያው ሁሉም ሰው የሰራው ስራ final የሚያደርገው editor ነው። Editing ላይ ትንሽ ቆይቷል።
Genre ኡን ካወራን romance ልንለው እንችላለን። ግን ከዛ ውጪ የቤተሰብ romance ድራማ የሚለው more ያጠቃልለዋል ብዬ አስባለሁ። እንግዲህ ገዢው ታሪክ የሁለት ወንድማማቾች ታሪክ ነው። ጥሩ ነው ማለት የቤተሰቤ ልጆቼ ቢያዩት የማላፍርበት፣ የፊልሙ ላይ እስከዛሬ ከነበሩ ነገሮች የበኩሌን የሆነ ነገር ለመጨመር ሰርቻለሁ። እርግጠኛ ሆኜ የምናገረው ምንድን ነው፣ የኔ አይነት ምን ይባላል፣ የአንተ አይነት ስሜት ያላቸው በርካታ ሰዎች አሉ ይባል የለ። ስለዚህ የኔ አይነት ስሜት ያላቸው ሰዎች ይወዱታል። እኔ ወድጄ ስለሰራሁት ማለት ነው።
ከችግርህ ለመውጣት መንገድ አለ ብለህ ካመንክ መፍትሄው ቀጥ ብለህ መንገድህን መሄድ ብቻ ነው።
ሁለት genre ኦችን ነው አንድ ላይ ይዘን የመጣ ነው። የፍቅርም ታሪክ አለው፣ ኮሜዲም ነገር አለው ማለት ነው። ሁለቱንም አንድ ላይ አያይዘን ነው የመጡት። Actor ኦቻችን ደግሞ ምስጉን actor ኦች ናቸው፣ አላሳፈሩንም። በዚህ አጋጣሚ እንደውም በጣም ላመሰግናቸው እወዳለሁ። የሁሉንም ሰው ልፋት የምታየው እነሱ ላይ ነው። ሁሉም ሰው የሚጥረውን ነገር የምታየው የአንቺ ልፋት shine የሚያደርገው በእነሱ ላይ ነው። እነሱ ናቸው ስራዎቻችንን የሚያሳዩልንና በጣም እጅግ አድርጌ ላመሰግን እወዳለሁ። የምር አግዘውናል።
ምክንያት አለን። አዳማ መሄዳችን አንደኛ ከ picture አንጻር ፈልገን ነው የሄድነው። ሁለተኛ story እዛ ቢሆን ወደ የተሻለ ነው ብለን ስላሰብን ነው። ሁለተኛ በጣም simple ያደርግልሻል ክፍለ ሀገር ላይ መስራት። በጣም ማህበረሰቡ በጣም ተባባሪ ነው። መስተዳደሮቹ በጣም ተባባሪዎች ናቸው። አብረዎች ነው የሚውሉት፣ አብረዎች ነው የሚያድሩት። የትም ኢትዮጵያ ክልል ላይ የትም ክፍለ ሀገር ላይ ስትሄጂ በጣም ነው ሰው ተባባሪ ነው።
እኔ ምን ፈርቼ ነበር? እኔ የምሄድባቸው ጊዜዎች እንዳጋጣሚ አዳማ ሙቀቱ ከባድ ይሆን ነበር። የለም ያን ሰዓት እኛ የሄድንበት ስለ ሰው understanding ኡ ደስ ይላል እና ይሄ እንክብካቤው ፍቅሩ ምናምን እሱ ምናልባት ከባድ ከተባለ እሱ
ኧረማ ስልኩን አያነሳም።
ነፍስ።
ምንም የሰማሁትም ያየሁትም ነገር የለም።
ባለስልጣን ኖት ሆንኩ።
ጎሽ።
ቀላል ነው ያደረገልን መሰብሰባችን። ብዙ ነገሮችን በፊልሞች ላይ በጣም ብዙ የሚከብዱ ነገሮች አሉ በየሁሉም ፊልሞች experience ላይ፣ ግን ይሄን በጣም ያቀለለልን መሰብሰባችን፣ አንድ ቦታ መሰብሰባችን በጣም ነው ያቀለለልን።
ከአዲስ አበባ ወጥተን ስላለን አብዛኛዎቹ በእድሜ I think ከኔ የሚያንሱ ምናምን ስለሆነ ያሉት፣ ስለዚህ እንደ ታላቅ ወንድም ገጸ ባህሪውን ፊልሙ ላይ ያለው የታላቅ ወንድም ነው። ሰው እንደ ታላቅ ወንድም ያዩኝ ነበር። እንደ ቤተሰብ ተያይተን ነው የጨረስነው።
ፍቅርን ደስታንም ባንተ ነው የማውቀው።
መጥተው ቢያዩ፣ አስተያየታቸውን ቢሰጡን፣ እየተቀበልን ብንማር፣ እየተማርን ብንሰራ ወደ የተሻለ ነገር እያመጣን የተሻለ story ዎችን እያወራን እንሄዳለን ብዬ
እንግዲህ መሳቅ የምትፈልጉ፣ መሳቅ ያማራችሁ፣ እንዲሁም ስለ ፍቅር መማር የምትፈልጉ ታስፈልጊኛለሽ ምርጥ ፊልም ነው።
ቶሎ በል ግባ፣ ቶሎ በል ግባ።
ወደ ሞት ነው።
ዘንበል ነው።
አካፍተን ነው። ጋሼ የት ነኝ? ልትገንዘኝ ነው የምታማትበው?
የተወደዳችሁ ሳምንቱን እንዴት አለፈ? ይሄኛው ሳምንት ዓለም አቀፍ የሬዲዮ ቀን የተከበረበት በመሆኑ ከፋና ኤፍኤም የሬዲዮ ስቱዲዮ ነበር የጀመርነው። ስንቋጭም እዚሁ ተመልሰን ነው የምንቋጨው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ሳምንት በሌሎች ጉዳዮች እንጠብቃችኋለን። ከቀሪ የፋና ቀለማት ዝግጅቶች ጋር መልካም ቆይታ ይሁንላችሁ። ጤና ይስጥልኝ።